ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? ዛሬ ይዤላችሁ የቀረብኩት ደግሞ እንዴት በ KineMaster effect ኦችን እና transition እንዴት አድርገን መጠቀም እንደምንችል ላሳያችሁ ነው። እስከ መጨረሻው በደንብ ተከታተሉ። ለዚህ አዲስ ለሆናችሁ ለዚህ channel subscribe እና ደውል ምልክቷን በመንካት ቤተሰብ መሆን ትችላላችሁ። ቀጥታ ወደ transition ኑ የምንገባው ፎቶ ወይም ደግሞ ቪዲዮ ያስፈልጋችኋል። አንድ ቪዲዮ በኋላ አንድ ፎቶ፣ ከፎቶ በኋላ ቪዲዮ እንደዚህ ማቀላቀል ትችላላችሁ። እኔ ለጊዜው ፎቶ ብቻ ነው የማደርገው። ለምሳሌ ከዚህ ጋር እዚህ በማሳያት እቺ ያለች እቺ plus ምልክቷን አንዴ ጠቅ አድርጌ አንዴ እንዴት transition መስራት እንደምችል ላሳያችሁ። Click እናደርጋለን። ከዚች ጋር እቺ plus ምልክቷ ቀይ መሆን አለባት። የዛኔ ነው ሊመጣላችሁ የሚችለው። ከዛ በፊት ግን ፎቶውን እንደዚህ መረጠጥና ጊዜ ቆይታውን ማስረዘም ይኖርባችኋል። ያው ለምትፈልጉት ዓላማ በአንድ ፎቶ ብቻ መስራት ይቻላል፣ ግን ቪዲዮ መስራት ይቻላል። ነገር ግን transition ላይኖረው ይችላል። Transition ያስፈልጋችኋል። ብዛት ፎቶ በምትጠቀሙበት ጊዜ እንደዚህ transition በ transition ብትሰሩ ያምራል። እንደዚህ የቆይታ ጊዜውን እናስረዝመዋለን። እንደዚህ በማድረግ በቀላሉ ለ transition ኣችን እንዲመች አድርገን እንሰራዋለን። ይቅርታ፣ ከመጨረሻው ብንጀምር ለምሳሌ እዚህ ጋር plus ምልክቷን አንዴ ጠቅ አድርገን ይመጣልናል። እቺ ቀይ ስትሆን transition ኖች፣ የተለያዩ transition ኖች ይመጣልናል። እዚህ የምንፈልገው ለምሳሌ እኔ classic ልጠቀም። Classic zoom out፣ zoom out ጊዜውን እዚህ ጋር ደግሞ ጊዜውን የቆይታ ጊዜውን ምን ያክል ጊዜ ይቆይ የሚለውን ማለት ነው። እዚህ ጋር እኔ ይህን መርጫለሁ። ይህን okay ብዬ አሳልፋለሁ ማለት ነው። ሁለተኛውን transition ልስራ። ሁለተኛው transition ላይ እዚህ ጋር ነው plus ብዬ አሁንም sentimental የምትለዋን እችን አንዴን እቺ ጊዜዋን ትንሽ ጨመር እናደርጋታለን። እንደዚህ አድርገን okay። ምርጥ transition ኖች አሉ እዚህ ጋር መጠቀም ትችላላችሁ። ABC ነው አሁን ለዚህኛው የምጠቀመው ደግሞ ABC ነው። ABC እዚህ ጋር መልእክቴን ማስቀመጥ እችላለሁ። እሺ፣ እንደዚህ ብዬ መልእክቴን አስቀምጣለሁ። እዚህ ጊዜውን መወሰን ትችላላችሁ። Okay፣ መጨረሻ ላይ ምን ምን እንደሚመስል አሳያችኋለሁ። እዚህም ጋር መጥቼ transition 3D ላድርገው እስኪ 3D transition ይህን መርጬ ጊዜውን መወሰን ትችላላችሁ እንደዚህ። Okay፣ ወደ ሌላኛው transition ሲገባ ደግሞ ይህን ይመስላል። እዚህ ጋር የተለያዩ ነገሮችን አሁን እዚህ ጋር picture ኡን የሚገልጽ ነገር ብጽፍ አሪፍ ነው። Picture ኡን የሚገልጽ background ም መቀያየር ይቻላል። እኔ ለጊዜው ይችኛዋን ልጠቀም እስኪ። እዚህ ጋር click አድርጌ እችን እንደዚህ አድርጌ color ኡን መምረጥ እችላለሁ። እችን እንዲህ አድርጌ መቀየር። ሁለተኛውን transition ደግሞ በቀጣይ ደግሞ አሳያችኋለሁ በቀጣይ ደቂቃዎች። እሺ እችን plus ዋን አንዴ ነክተን እችኛዋን እንጠቀም እስኪ። በ7 አድርጌዋለሁ። እንዴት እንደሚያምር በኋላ ነው ማሳያችሁ። ከዚህ ደግሞ አንዱን classic አድርጌ zoom in፣ zoom out፣ fade out፣ cross in፣ zoom out ብሎ ግን አሪፍ ይመስለኛል። አሪፍ ይመስለኛል። እንደዚህ አድርጌ ከዚህ ጋር መጥቼ አንድ transition 3D ደቂቃውን መጨመር መቀነስ ትችላላችሁ በቀላሉ። እዚህ ጋርም 3D ልበለው፣ እችኛዋን ልጠቀማት እስኪ። እንደዚህ አድርጌ አሁን display እንበለው እስኪ። አሁን የሚያምር አኒሜሽን ነው የሚሰራው። ይኸው ምርጥ ነው፣ በጣም ምርጥ ነው። ምርጥ አኒሜሽን ነው። ይህን ይመስላል ይሄኛው አኒሜሽን። አሁን በቀጣይ ደግሞ ማሳያችሁ ይህን እዚህ ጋር መልእክት እንዲተላለፍ ማለት ነው። አቀያየርኩት እንጂ ማለት ነው። እዚህ ጋር መልእክት እንዲተላለፍ ለማድረግ እዚህ ጋር clip graphics ምትላለች። እቺ በመንካት እቺን እዚህ ዋናው ከታች ወረድ ብዬ basic title effect ምትላለች slide elegant ማድረግ ትችላላችሁ እና በእናንተ ምርጫ Slide ላድርገውና ከዚህ ከታች ደግሞ እንደዚህ ካደረኩ በኋላ color መምረጥ ይቻላል እያንዳንዱ። ይችኛዋንም አረንጓዴ ባረግ በቀላሉ እንደዚህ አድርገን set ማድረግ እንችላለን color ኡን። መጨረሻ ላይ okay። አሁን display እንበለው እስኪ። አልሰራልንም። አንዱን select ላድርገውና እዚህ ጋር select አድርጌ እንዲጫወት የምፈልገውን ነገር okay። እሺ ቀጥል። አዎ ከዚህ በኋላ መጫወት ይችላል። እንደዚህ ለመልሰውና display ልበለው። ይሄ መጥቶልኛል። ምርጥ የሆነ አኒሜሽን የተሰራው ዛሬ። ያው በዚህ መልኩ መለማመድ ትችላላችሁ። ስለተመለከታችሁኝ አመሰግናለሁ። ከወደዳችሁት ቪዲዮውን like፣ share በማድረግ ተባበሩኝ። አመሰግናለሁ። ቻው።